ተሳፍሬ በሀሳብ ሰረገላ መች ሆነልኝ መቼ ልቤ ሞላ፣ እምቢ መልሰኝ ወሰደኝ እግሬ ይኸው መጣው።
ተጀመረ፣ የሳቅ ተጀመረ። እነሆ ካሌብ ሾው ተጀመረ። የዛሬዋ እንግዳችን ሳቂታዋ ተወዳጇ ድምፃዊት ሀሊማ አብዱራህማን ናት። አስደሳች ቆይታ ይኖረናል።
ካልሾ እኔም በጣም በእውነት።
ስላገኘሁሽ ደስ ብሎኛል። ዘፈንሽን እንኳን መጨረስ አቃተሽ። አስደሳች ጊዜ ይኖረናል። አብራችሁን ሆኑ። መልካም ጊዜ ይሁንላችሁ።
ካሌብ ሾው።
ካሌብ ሾው።
ተመልካቾቻችን ለዛሬ እንግዳ ያደረግኩላችሁ እንደምታዩት ጀመረችው ሳቋ ነው ተጀመረ። እንግዲህ
ጀመራ። እኔ መቼ ነው serious ሆኜ እንደ interview ማድረገው? በጣም በእውነት።
ኮስተር ብለሽ።
ኮስተር ብዬ ሲጠይቁኝ በዛ።
ሀሊማ እባላለሁኝ።
አዎ እንዴ በጣም ሰለቸኝ እንዴ።
ሀሊማ
ወዬ።
ፊልም በጣም ትወዳለች እና ፊልም ልትሰራ ብላ በዚህ ሳቋ ነው የተወችው።
ስንዳይ ትሙት ከምር።
Cast ሁሉ ተደርጋ ነበረ እዚህ ፊልም ላይ ብትሰሪ ምናምን ተብላ፣ ግን script እያነበበች ምስቅ ሆነች እና እንዴት አድርገን እንትን እንበላታለን?
እንዴት ነሽ ስትለኝ ጀምሮ ነው የምስቀው። ስለዚህ ከባድ ነው እኔም ፊልም ማሰራት መክሰር ነው። ስለዚህ ይቅርባቸው በቃ።
ከሀገራችን ፊልም ተዋናዮች ጋር የመስራት እድሉን ብታገኝ በጣም የምትወጂው ከማን ጋር መስራት ትፈልጊያለሽ? በርካቶች አሉ ተወዳጅ አክተሮች።
አዎ ውይ በጣም። አሁን ለምሳሌ አሁን በቅርብ ካየናቸው ራሱ ልጥቀስ፣ አሁን ከድርብ ጋር።
ከድርብ ወርቅ ጋር።
Wow።
ድርብ ሰምተሻል?
Wow በእውነት በቃ አድናቆቴ ከምንም በላይ ነው። ሙሉዓለም በጣም ነው የምወዳት ከድሮም ጀምሮ። ብቻ እንደዚህ ከነ ሰለሞን ጋር ሰዓትዬ በጣም በጣም አስደንግጣኛለች።
ከወንዶችስ?
ከምር ነው የምነግርህ። እውነት በጣም ደስ ብሎኛል እጅግ በጣም። እና በእንደዚህ ከእንደነሱ እንደዚህ እንደዚህ አይነት ብቻ።
ቆንጆ የፍቅር ፊልም፣ አገራዊ ፍቅር ፊልም ስሪ ብትባይ ከወንድ ከሀገራችን ፊልም ተዋናይ?
ከሰለሞን ጋር ቢሆን ደስ ይለኛል።
ሰለሞን ቦጋለ።
አዎ እወደዋለሁ። በአጠቃላይ ማለት እንትኑን ደስ ይለኛል በጣም።
አዎ። እንግዲህ cast አድራጊዎች
እንዳትሞክሩት፣ ካሌብን ሰምታችሁ እኔ ነገርኩኝ።
ጉድ እንዳትሆኑ።
ጉድ እንዳትሆኑ እንዲሁ ለማለት ነው ያልኩት እንጂ በኋላ።
በጣም ነው የማመሰግነው ሀሊማዬ፣ ስላገኘሁሽ ደስ ብሎኛል።
ካሌብ ሾው።
ካሌብ ሾው።
ዛሬ ላይ በተለይ የተገናኘንበት ዋናው ዓላማ በቅርቡ የለቀቅሽው ተወዳጅ የሆነ ጎራው ብለሽ መጥተሻል።
ጎራው። እስቲ ዘራፍ እንኳን ልበል አልኳ። ጎራው የሚል ደስ የሚል ስራ ሰራሁ።
እየጠበቀሽ ነው ሰው።
አዎ ደስ የሚል ስራ ሰራው። ጎራው የሚል ያው አይተዋል። ካሌብ ሾው በጣም ደስ ብሎኝ ነው የሰራሁት እና አንዳንድ ጀግኖችን ማመስገን አለብን።
በጣም ደስ የሚል የሚወደድ ስራ።
ስለ ፍቅር ስለ ፍቅረኛ ብቻ ምናምን ሲሆን ትንሽ እንትን ይላልና አንዳንዴ ደግሞ ስለ ጀግንነት፣ ስለ ሀገራችን፣ ስለ ጀግኖች መመስገን አለባቸው እና እንደዛ ብዬ ሰራሁ።
እንደው ስራው ላይ በርካቶች ተሳትፈዋልና ማመስገንም እውቅና መስጠት ስላለብን ስራው እንዴት ስራው የስራው አድካሚነት፣ የወጣበት ወጪ፣ በሙያው ላይ በዛ በጀርባ የነበሩ ሰዎችንም እሱን አያይዘሽ እስኪ
እውነት ነው። ወይ ብዙ ሰው ነው የተሳተፉት። አሁን ለምሳሌ ግጥምና ዜማ አለማየሁ ደመቀ፣ ቅንብር ካሙዙ ካሳ፣ mixing እና mastering አበጋዝ ክብረ ወርቅ፣
ትልልቅ ባለሙያዎች ነው የተሳተፉት።
እንደገና ማሲንቆ ድሪስ ሀሰን፣ bass guitar እነ ልዋም አሉ፣ እነ ሽሉ አሉ እና እነዛ ናቸው የገቡበት እና በጣም አሪፍ ነው እጅግ በጣም ያማረ ፕሮግራም።
በድምፅ እንስማው።
በድምጽ ደግሞ እኔ ነኛ።
በድምፅ እንስማው፣ በድምፅ እንስማው ወይ ነው ያልኩት። ማናት በድምፅ የገባች?
እንደዚህ አይነት ገጠመኝ ስላለኝ እኮ ነው። የሆነ ዘፈን ላይ choir አንድ ወዳጃችን ልትገባ መጣች፣ እኔ ዘፈን ላይ ማለት ነው። ከዛ በኋላ ዘፈኑን ሁሉ ካሙዙ ነው እና እዚህ ጋም ግቢ ይላታል፣ እዚህ ጋም ግቢ። በኋላ ላይ የእኔ ድምጽ እየጠፋ ሄደና በሙሉ choir ሆነ ስራው። ካሙዙ የቱ ጋር ነኝ እኔ ግን ስለ ቆይ እልፍ ሲል አሁንም የሷ ድምጽ ነው እንዴ፣ ኧረ እኔ የቱ ጋር ነኝ አልኩ። በኋላ ይኸው ይለኛል። እሱን ነገር ነው ያስታወሰኝ።
ድምፃዊ ማን ነው?
የማን ነው ግን ዘፈኑ አልኩት መጨረሻ ላይ።
እስኪ በድምፅ አሰሚኝ።
Okay።
ተሳፍሬ በሀሳብ ሰረገላ መች ሆነልኝ መች ልቤ ሞላ፣ ቢመልሰኝ የወሰደኝ እግሬ ይኸው መጣው ገባሁኝ ከሀገሬ። እሰይ እሰይ እሰይ።
ካሌብ ሾው። ካሌብ ሾው።
እንደው ብዙዎቹ ግን ሀሊማን ሲያስቡ ሀሊማ የማታዝን፣ የማትጨነቅ፣ ሁልጊዜ ደስተኛ የሆነች ሰው አድርገው ነው የሚያስቧት።
ውይ በስ እንዳይሞት። አዎ፣ ትቀርበኛለህ ብዬ አስባለሁ። ካሌቾ ግን በእውነት እንደዛ አይነት ስሜት አለኝ የለኝም እኮ።
በጣም እኔ ሳቅሽ አዛኝ፣ በጣም ትልቅ ለሰው አክብሮት ያለሽ ልጅ።
በእውነት ደግሞ የሚገርምህ በእውነት ወድጄ አይደለም ማለት አሁን ለምሳሌ ፈልጌ ማዘን ፈልጌ መሳቅ ሳይሆን በጣም አንዴ ካዘንኩኝ ለመመለስ ሁሉ ነው የሚከብዳቸው። እውነት ነው የምልህ፣ በጣም ምርር ያለ ሀዘን ነው ማዝነው። ሳለቅስም በዛው ልክ ነው። አሌክስ አንቺ ዝም ብለሽ ሳቂ አታልቅሽ፣ እኔ አንቺን ማባበል በጣም ነው የሚከብደኝ ነው የሚለው። እውነት ነው የምነግርህ። ካለቀስኩ እስኪወጣልኝ ድረስ ማንም እንዲይዘኝ አልፈልግም። እስከ ጥግ ነው ማልቀስ የምፈልገው። ስስቅ ደግሞ ያው በየደቂቃው በየሰዓቱ በቃ።
እንደውም እንደዚህ አይነት ሳቂታ ሰዎች እኮ ለማልቀስም ቅርብ ናቸው ይባላል።
በጣም እኔ በጣም ቅርብ ነኝ። እውነት እንግዲህ በቅርብ ያሉ ጓደኞቼ ያውቃሉ። እንደገና ደግሞ ያው ቤተሰቦቼ ምናምን አሉና ትንሽ ነገር እንዳትጀምሪ ነው የሚሉኝ።
ሀሊማ ልትጀምር ነው።
እኔን እንዳትጀምሪ ለምን ለማባበል በጣም ነው የሚከብዳቸው።
እንደውም ሰዎች ችግራቸውን ሀሳባቸውን ሲነግሯት በእንባ ነው ሀሊማ እንትን የምትለው።
አዎ እንዴ አሁን ለምሳሌ አንዳንድ የሆነ ሰብሰብ ያልንበት ቦታ እኔ ስብሰባዎች ምናምን የብዙሃን ያለበት ቦታ እንደገና እንደዚህ እንደዚህ አይነት ነገር ላይ ሳቄ በጣም ያናደኛል እንጂ ለማልቀስ አንደኛ ነኝ።
ካሌብ ሾው። ካሌብ ሾው።
እስኪ የተለመደች የካርድ ጥያቄያችን አለች፣ ታውቂያለሽ።
እንዳታጠነካክረው ነገሮቹን እኔ ነግሬሃለሁ ካሌብ።
ቀለል ቀለል አድርግልኝ።
አዎ።
እስኪ አንድ ቁጥር ጥሪልኝ።
እሺ፣ 5።
ካርድ ቁጥር 5። ፈጠን ባደርግሽዋል። እንግዲህ ይህን ጥያቄዎች ደግሞ ታውቂያቸዋለሽ።
ወይኔ።
እነዚህ ጥያቄዎች ታውቂያቸዋለሽ። ካርድ ቁጥር 5።
አዎ። አታጓጓኝ።
ቶሎ ቶሎ።
አዎ።
ሀሊማ በህይወቷ የማትረሳው የተበረከተላትን ስጦታ ከነ ምክንያቱ ታጫውተን፣ ከማን እንደተበረከተላት።
Okay፣ አዎ።
ጥያቄውን አይተሽው ነበር እንዴ? ፈጠን ወዲያ ልታስቢበት
አላየሁም። ምንም አላስብበትም። ለምን መሰለህ በህይወቴ የማልረሳው እናቴ ብዙ ጊዜዋን ውጭ ነው ያሳለፈችው እና አንድ ያው በዘፈን አይደግፉኝም፣ ግን የሆነ የድል ዘፈን ዘፍነን ነበር አንዴ አያሆ ኮራን የሚል የአትሌቶች የድል እንትን የነበረ ጊዜ እና ሳላስበው ማለት ስጦታ ሁሌ ነው የምትልክልኝ። ምን ግን ምንድን ነው እንዴት በዘፈን ልትልክ ቻለች ብዬ ተደነገጥኩበት። በጣም ትልቅ የአንገት ሐብል ልብ በቃ በጣም ልቤን የነካሽው እንደው በዚህ ዘፈን ብላ ስትልክልኝ ደነገጥኩ። በህይወቴ ማረሳው ነው በቃ በህይወቴ። እና እንዴት ነው የደገፍሽኝ እንዴ አሁን ስላት፣ አይ እኔ እኮ መደገፍሽ ሳይሆን ለአገር ስለዘፈንሽ ነው እና ዘፈን ስለወደድኩት ነው ብላ እንደዛ ያደረገችውን አልረሳም በቃ።
አገራዊ ነገር ከእናትሽ ጋር በጣም ቅርብ እንደሆናችሁ ለእናትሽ ያለሽ ፍቅር ልዩ እንደሆነ አውቃለሁኝ እና እንደው በዚህ በካሌብ ሾውም ስም እስኪ ለእናትሽ ያለሽን ፍቅር።
ውይ ስንዳዬ የኔ እናት በጣም ነው የምወድሽ። እናቴ ዘመንሽን በሙሉ ኑሪልኝ፣ ከኔ እድሜ ሁሉ ቀንሶ ለአንቺ ስጥሽ የኔ እናት። ይህንን ነው የምለው።
ምስጋና ክብር ለእናቶች ይሁን።
አሜን።
ኢትዮጵያ እናቶች ልጆቻቸውን ለማሳደግ በርካታ ነገር ሆነው ነው እዚህ ላይ ልጆቻቸው የሚያደርሱትና ሁልጊዜም እንደምንለው ለኢትዮጵያ እናቶች ክብር ይገባቸዋል።
አዎ፣ በጣም ይገባቸዋል። ነገር። እውነት ነው። እውነት ነው። ለሁሉም በእውነት ለሁሉም እናቶች፣ ሁሉንም እናቶች እናመሰግናለን ለዚህ ስላደረሱን።
ካሌብ ሾው። ካሌብ ሾው።
በቅርቡ ደግሞ አነጋጋሪ ሆነሽ ነበር። የአንቺ አነጋጋሪነት እንደቀጠለ ነው መቼም።
አዎ፣ እኔ ያው ሰው ይነጋገርበታል ብዬ ሳይሆን ከራሴ ጋር ተነጋግሬ ያወራሁት ወሬ ነው።
አዎ፣ ሀሊማ ከራሷ ጋር አጠር ያለች ስብሰባ አድርጋ።
አዎ፣ በእውነት እኔ አንድ ነገር አለ ካሌብዬ፣ አሁን ለምሳሌ ስናገር የሆነ ነገር ስናገር በደንብ አስቤበት ነው። እንዲሁ ሚዲያ ላይ ስለሆነ ወይ ምናምን ሳይሆን የልቤን ሀሳቤን ነው የምናገረው። ምንም ይሄ የምደብቀው መዋሸው ነገር የለም። ማስበውን እነግርሃለሁ በትክክል። እና እውነት ነው አንዴ የሆነ ነገር ብያለሁ መሰለኝና በጣም ትልቅ አነጋጋሪ የሆነ ግን በጣም surprise ያደረገኝ ለምን መሰለህ? ፍላጎቴ ነው እኮ። አሁን ያነጋገረው ጉዳይ ሰይፉዬ ጋ ነው ያወራነው አይደለ? ምንድን ነው ያነጋገረው ጉዳይ? ባል አልፈልግም፣ ልጅ ግን እወልዳለሁ አልኩ። ትክክል ነኝ። እውነቴን እኮ ነው። ለምን በላ በቃ አግብቶ አንድ ላይ መኖር አልፈልግም። አሁንም ይሄ ነው አቋሜ። ግን ልጅ እንዲኖረኝ እፈልጋለሁ።
ያ አንዳንዶች ይህንን ሀሳብ የሚያነሱት ከባህል ወግ ልማዳችን ውጭ የሆነ ሀሳብ
ያ በእምነትም ብለውኛል። በእምነት ጋር ማያይዘው
እና ሀሊማ ደግሞ ያነሳችው ሀሳብ ከዚህ ከባህላችን ከልማዳችን ወጣ ያለ ነው። ሰው ትዳር ላይ ሳይሆን እንዴት ልጅ ይወልዳል የሚል ነው ብለው ነው እንደዛ
አዎ፣ ብዙዎቹ የተረዱት ካልዬ ላቋርጥህና ብዙዎቹ የተረዱት እኔ እንዳልኩት በቃ አሁን ለምሳሌ የፈለገ ነገር ይሁን ባል ከልጁ ጋር መጀመሪያ ፍቅር ሳይኖርህ እኮ አትወልድም አይደል? ከዛ ፍቅር ሲኖርህ ደግሞ ልጅህን የልጁ አባት እንዲሆን አድርገህ ነው እንትን የምትለው። እና ብንጋባም ተፈራርመን ብንጋባም አንድ ላይ አንኖርም ነው ሀሳቤ። ግን ልጄ ህጋዊ ነው የሚሆነው ምንም ጥርጥር በሌለው። ዝም ብዬ ከእንትን እኮ አይደለም የምወልደው፣ ገባ? ከምወደው ሰው፣ ለልጄ አባት ሊሆን ከሚችል ሰው፣ ከዛ ደግሞ ልጄ ደግሞ ህጋዊ ሆኖ እንዲወለድ ነው የምፈልገው። እንደዛ እንደዛ ሆኖ ግን ህጋዊም ሆነን እኔና እሱ አብረን አንኖርም ነው።
ባል አለ ግን ቤት ውስጥ አንድ ጣራ ውስጥ አብረን አንኖርም።
በቃ እሱም ቤቱ ነው፣ እኔም ቤቴ ነኝ። ይሄ ደግሞ የኔ የራሴ ፍልስፍና ነው። ካልሽ ተመራምሬ ያመጣሁት ሀሳብ ነው ለራሴ። አሁን ባል ጋር አብሬ ብኖር እንዲህ እንዲህ ነው። እኔም እኮ አስቸጋሪ ባህሪ ይኖረኛል። ገብቶሃል? በቃ ነፃነት ስፈልግ ነፃ መሆን ፈልጋለሁ ምናምን። ባል ጋር ሲኖር ደግሞ በደንብ ይሄ ግልጽ ነገር ነው። ምንም የሚደባበቅ ነገር ብዙ criteria ዎች አሉ አይደለ? ትዳር ላይ ስትሆን የቤተሰብ ኃላፊ ነህ ምናምን፣ በቃ ብዙ ነገር አለ። እኔ ደግሞ እንደዚህ አይነት ሀሳብ እንዲያሳስበኝ አልፈልግም። ይሄንን ብዬ እጅግ በጣም በቃ ባልሆነ መንገድ የተረዱት ሰዎች አሉ ምናምን። እኔ ግን በህጋዊ ማገባው በቬሎ ማገባሁኝ እኔ ከባል ጋር አንድ ላይ መኖር ሳይሆን አንድ ልጅ መውለድ ነው የምፈልገው። ይሄንን ነው ያልኩት።
አዲስ ሀሳብ፣ የተለየ ሀሳብ ነው እንግዲህ ይዘሽ የመጣሽው።
ግን አይቻልም እንዴ? ቆይ።
አሁን ያደግንበት ማህበረሰብ አለ። አሁን የአንቺ ፍላጎት እንዳለ ሆኖ ሰው ከባህል ወግ ልማዳችን ወጥተሻል፣ ለልጁም ለሚመጣውም ልጅ እናትና አባት አንድ ላይ ሆኖ ቢያሳድጉት የበለጠ መልካም ነገር ይሆናል ከሚለው አንጻር ይመስለኛል።
እናትና አባት እኮ አሁን በእኔ አመለካከት አሁን ለምሳሌ ልጁን ወልጄ እኔ ጋር ቢሆን መቼም አባቱ ሳይጠይቀው አባቱ ጋር ሄዱ ደግሞ እንትን ሳይል አይሆንም እኮ። ልጁም በየተወሰነ ጊዜ እንደዛ ሆኖ ማደግ ይችላል። አሁን ለምሳሌ ብዙ ጓደኞች አሉ፣ ባሎቻቸው ውጪ ነው የሚኖሩት፣ እነሱ እዚህ ናቸው። እዚህ ይወለዳሉ ልጆቹ፣ አባቶቻቸው እየመጡ treat ያደርጋቸዋል። በዚህ ላይ በስልክም ምናምን በደንብ በቃ ቀን በቀን እንደሚገናኙ ሆነው ነው የሚኖሩት። ገባ? ጊዜ ሆኖ ተገጣጥሞ እስኪኖሩ ድረስ። እኔ ደግሞ አብሮ መኖርን ባለመፈለግ ነው፣ መገጣጠሙን አልጠብቅም።
የሆነ ወቅት ላይ ይመጣሉም የለም።
No, no, no፣ አለ ቢመዚሁ አይደል? እና ይሄ መነጋገሪያ ሆኖ ነበር ሰሞኑን። እኔም ሀሳቦቹ አስተያየቶቹ በጣም አንዳንዶቹ እያሳቁኝ ነው ያለፍኩት።
በተለይ አሁን ይሄኛውን ሀሳብ ስታነሺ በቅርብ ቤተሰብም ጓደኛም የተለያየ ሰው በዙሪያሽ ይኖራልና የራሱ የሆነ አስተያየቶች አሉ። ምን ገጠመሽ? ከዛ በኋላ ምን ገጠመሽ?
እኔ በእውነት ነው ብዙ ጊዜ እኮ ብያለሁ። አሁን እንደዚህ ሰው ልብ ብሎት ይሆናል እንጂ እኔ ያው ልጅ መውለድ እንኳን ሀሳብ ያመጣሁት ከምር አሁን ነው። እድሜ ሲሄድ ካሌሾ ምናምን ነገር በቃ እስኪ አንድ ልጅ ሰው ሁሉ ጭቅጭቁ በዛብኝ በጣም።
አዎ፣ የሀሊማ ትዳር የብዙ ሰው ህልም ነው።
ወይኔ ካሌ ብዬ እኔ እኔ እንጃ ስለሚወዱኝ ነው ብዬ ነው የማስበው። ግን እንደዛ ሲሆን በቃ እስቲ ልጅ እንኳን ልውለድ ምናምን ነገር ብዬ አሰብኩኝ ነው ነገሩን ገና። እና በዛ ምክንያት ነው በቃ እንትን ያልኩትና አስተያየቱና እንትኑ በጣም እኔ ነገርኩ ሀሳብ ይሄ ነው። ግን ሰው በተለያየ ነገር ተርጉሞት በጣም ትልቅ መወያያ ርዕስ አድርጎ ከርመዋል እና ጥሩ ነው። እንደኔ አይነት ሀሳብ ያላቸውም ይኖራሉ። የኔን ሀሳብ የተቃወሙ ብዙ ይኖራሉ። ከዛ ምን ማለት ነው የፈለግሽው ብለው የሚጠይቁኝ ሰዎች አሉ። እኔ እንዳሁን አንተ እንደነገርኩ እያስረዳሁ ነው እንትን ያልኩት። እና በሀገራችን ላይ ተለምዶ አያውቅም። በእርግጥም እኔ በእኔ family ራሱ እንደውም በቤተሰብ ነው የምንጋባው እኛ። አሁን አባታችን ጋር ሽምግልና ይላካል ምናምን ነገር፣ ልጆትን ይስጡን፣ አንተ ባትፈልግም አባታችን ከወደደው አለቀ። እና እንደዛ ነው፣ በ family ነው፣ family ተጠይቆ ነው። እንደዛ አይነት ኑሮ ውስጥ ነው የኖርኩት እኔ። ይሄ ለእነሱ አሁን በቃ ሀሊማ ለየላት ነው የሚያስብላቸው።
አበደች ሀሊማ።
በዘፈኑ ያው ብዙ ስላስቸገርኩኝ አሁን ደግሞ አዎ፣ አሁን ደግሞ እንዴት አይነት ሀሳብ ነው ያመጣሽ እንደሚሉ እርግጥ ነው።
አሁን ደግሞ የሚገርም ሀሳብ ይዘሽባቸው መጥተሻል።
ግን እኔ ልቤ ስሜቴ ያለኝን ነው የምለው። ካልሾዬ ምንም የምደብቀው ነገር የለም። ስሜቴን ማጋራት ፈልጋለሁ። ምን እንደምፈልግ። አይ እኔ ሳልፈልግ ትዳር እንዴ ባለ ትዳር መሆን ፈልጋለሁ ማለት አልፈልግም። እኔ ለምን በቃ ሀሳብ ይሄ አይደለም። ለልጅ መውለድ ነው የምፈልገው፣ ትዳር መያዝ አልፈልግም። በቃ ይሄን ነው እንጂ በህጋዊ መልኩም አልወልድም አላልኩም።
የተለየ የገጠመሽ ሀሳብ አለ በዚህ ጉዳይ ላይ?
በጣም ብዙ በእውነት በጣም ብዙ ሰዎችም በሃይማኖት መንገድ መክረውኛል።
ትልልቅ የሃይማኖት አባቶች ራሱ ደውለው መክረዋታል ተብያለሁ።
መክረውኛል። አዎ በጣም ብዙ እንትን ሚዲያ ላይ የሚያወጡ አሉ ምናምን ነገር እና ጥሩ ነው፣ ምክራቸውን እቀበላለሁ። ግን አንድ አስተያየት አለኝ። ማናችንም ስንመከርም ሆነ ስንመክር ያን ሰው በሚያርቅ መልኩ ባናደርገው ደስ ይለኛል። እውነት ነው የምልህ። ሰው ነኝ፣ አጠፋለሁ፣ እሳሳታለሁ። ያልኩት ነገር ልክም ላይሆን ይችላል። ለእኔ ግን ልክ ነው አሁንም ድረስ።
አሁን ላይ ግን ባልሽው ሀሳብ ተጸጽተሻል ወይስ?
በጭራሽ። ሀሳቤ እንደውም በጣም አጠናክሬ ያለው ካሊሾዬ። ለምን ብለኛ ድሮም ያሰብኩበት ጉዳይ ነው። ድሮም አስቤበት እኔ በዚህ ማንኛውም ሰው የራሱን ሀሳብ ማራመድ ይችላል። በራሱ ሀሳብ መጓዝ ይችላል። አስተያየት እንደ መስጠት አንተ አስተያየት ልትሰጠኝ ትችላለህ። ያን አስተያየት ላልቀበልም ልቀበልም እችላለሁ። እኔ ግን ከድሮም ጀምሮ ባለ ያለኝ አቋም ይሄ ስለሆነ ትክክለኛ ሀሳቤን የተናገርኩት አሁንም አልቀይረውም፣ ነገም አልቀይረውም። እንግዲህ ፈጣሪ የሚያደርገውን አይታወቅም። እንግዲህ በፈጣሪ ደግሞ ትእዛዝ ልቀይር እችላለሁ እንጂ ለወደፊቱ እኔ አሁንም ይሄ ነው አቋሜ። ምንም በድንገት ያወራሁት አይደለም፣ ውስጤ የነበረ ነው ነገሩና በጣም ለየት ለየት ያሉ አስተያየቶች ከሃይማኖት መሪዎችም ከትልልቅ ሰዎችም በጣም በቃ እንዴት ብዬ ልንገርህ፣ አንዳንዶቹ እንደ ሚዲያ ይከታተላሉ እንደ ብዬ እስክደነግጥ ድረስ ነው። እና እንደዛ እንደዛ ብዙ ምክር፣ ብዙ ወቀሳ፣ አንዳንድ ደግሞ ብዙ ማበረታቻ።
ጥሩ ነው ግፊበት የሚሉም አሉ።
እኛም ያው አብዛኛዎቹ አንዳንዶች ያው እንግዲህ ትዳር ላይ ሆነው ያልተመቻቸው ምናምን ሰዎች ይኖራሉ እና በቃ ሀልዬ በጣም የውስጣችንን የተናገርሽው ምናምን ነገር ያሉኝም በጣም ብዙ አሉና ያው የሁሉንም ሀሳብ ሰምቼ እኔ እንግዲህ በራሴ ሀሳብ ላይ ጸንቼ ያለሁኝ አሁንም ድረስ።
እንደው ግን
እና ግን ቅድም ያቋረጥኩት እንድጨርስልህ ማናችንም ቢሆን እንደ መልእክት ነው ማስተላልፈው። አንድን ሰው ለመምከር፣ አንድን ሰው ለማስተካከል ወይም ተበላሸ ብሎ ያሰበውን ሰው ለመመለስ በጣም በክፉ ቃል ያን ሰው በማራቅ ያንን ሰው በጣም እንዲሰማው አድርጎ በመናገር የሚመለስ ነገር አይኖርም። አንተ እኔን ስትመክረኝ እኔ እንድመለስ ከፈለግ እኔን ትሪት አድርገህ ያ ነገር ጥሩ እንዳልሆነ አሳውቀህ እንጂ እንደዛ ከሆነ በጣም ያው የሰው ልጅ እንትን ነው እና እኔም መቼም አልመለስም ብዬ ነው የማስበው። መጥፎ ሀሳብ እንኳን ይዤ ብመጣ በእንደዛ አይነት ነገር ውስጥ አድርገህ ስትመክረኝ ደስ አይለኝም እና እንደዛ ነገር ከማድረግ እንታረም ነው የምለው።
እንግዲህ የሰውን ሀሳብ ማክበር ተገቢ ነው።
እውነት ነው።
ስህተቶቹን ደግሞ ስህተቶቹ ላይ ነቅሶ እነዚህ ስህተቶች ናቸው ቢስተካከሉ ብሎ ደግሞ ሀሳብ እዛ ላይ ተወያይቶ ወደ ትክክለኛው መንገድ ሰውን ይዞ መምጣት ተገቢ ነገር ነው። የሀሊማ አቋም እንግዲህ
አይገርምም? ቁም ነገር አስወራኸኝ በእናትህ።
ኮስተር ብለሽ እኮ ነው የጨረስሽው።
አይ ከምር ከልክሎኛል ማለት ነው ይሄ ጉዳይ።
አዎ በጣም ውስጥሽ ነው ያለው።
አዎ እኔ አስተያየቶች ሲመጡ እየሳኩ ነበር የሰማኋቸው። አሁን ግን እዚህ ጋር ማስተላለፍ ያለብኝ መልእክት ስላለ
የተለየ ያሳቀሽ አስተያየት አለ? ዋና ዓላማው ላይ ስትደርሺ ኮስተር አድርገሽ ፊትሽን
አዎ ስደርስ ለምን ልክ አይደለም አስተያየቱ ምናምን ነገር ልክ ነኝ ብለው ቢሉም ግን በቁጣ በምናምን በማራቅ አይደለም። እንደዛ እንደዛ አስተያየት ስለገጠመኝ ነው።
ከአስተያየቶች ውስጥ በጣም ውስጥሽን የነካው አስተያየት ካለ?
በጣም ብዙ ነው። እኔ በእውነት እኔ ሆድ እንዳታስብሰኝ ደግሞ እንዳታስለቅሰኝ።
አይ አታለቅሽም፣ አታለቅሽም።
አይ ብዙ ነው ማለት ከአስተያየቶች ውስጥ በጣም ብዙ እንደነገርኩ ብዙ ሰዎች በቃ እኔ ማለት እምነት እንደሌለኝ አድርገው ሁሉ ያስበዋሉ ምናምን። እኔ እምነት አለኝ፣ እማምነው እምነት አለ፣ ሙስሊም ነኝ። በምንም ነገር ደግሞ የምለውጠውም አይደለም። ምክንያቱም ስለዘፈንኩኝ ምንም እምነት የሚቀየርበት ጉዳይ የለም። በቃ እና ትክክል ያልሆነውን ነገር ብቻ ነው ማሳወቅ ያለባቸው ለእኔ። አንዳንድ ነገሮች ትክክል ሳይሆኑ የምሰራቸው ነገር ሊሆን ሰው ስለሆንኩኝ አደርገዋለሁ። ግን አይ ሀሊማ ይሄ ነገር እንዲህ ነው እንዲህ ነው ብሎ ነው እንጂ መመለስ በጣም ማይሆን ነገር ማይባል ነገር ሲሉኝ ቅር ይለኛል፣ በጣም ይከፋኛል። እንደ ምክር አላየውም ይሄንን እንትኑም እንደያያዝም። ስለዚህ ይሄ ነገሮች ነው ትንሽ
ብርታት የሆኑሽ ምክሮችም ይኖራሉ መቼም ከዚህ ሁሉ ሰውና እስኪ በተለየ ደግሞ ብርታት የሆነሽ እንደው የእነሱንም እስኪ እንደው ብሰማቸው ብለሽ ወደዚህም መንፈስ እንድትመጪ ያበረቱሽ ካሉ?
በጣም በእውነት እጅግ በጣም። አዎ፣ ሀሳብሽን በጣም ወደነዋል። ምክንያቱም አዎ፣ አንዳንዶቹ በጣም ይጸልዩልኛል፣ ጭራሽ ከሙዚቃ እንድርቅ ምናምን። አንዳንዶቹ ደግሞ በቃ ነጻነቴን በነጻነት ሀሳቤን በመግለጼ በጣም የተደሰቱ ብዙ ሰዎች አሉ። ማለት ማድረግ የማልፈልገውን አረገዋለሁ ብዬ አለማለቴ ያስደስታቸው ብዙ ሰዎች አሉ። በአብዛኛው እንደውም እንዳንቺ አይነት ሀሳብ ነው ያለን ያሉት አሉ ብዙ። እና በቃ አንድ ላይ እንደዚህ አይነት ሀሳብ ያለን ሰዎች ማህበር
በማህበር እንዲደራጅ ነው።
እንደዛ ያሰብንበትም ነገር አለ እና ጥሩ ነው። አንዳንዴ ሀሳብን በነጻነት እኮ መግለጽ ካልዬ በጣም ጥሩ ነው። ምክንያቱም ሁል ጊዜ ሀሳብህን ሳይሆን በቃ ሰው ምን ይለኛል ብሎ እያሉ ሀሳቡን ሳይገልጽ መኖር ልክ አይደለም።
ስህተትም ቢሆን ትክክል ሀሳቡ ይውጣና ሀሳቡ ላይ ተመካክሮ ትክክለኛ የሆነውን ሀሳብ ወደ ትክክለኛው መንገድ ማምጣት ነው ዋናው ነገር።
ይውጣና ትክክል። እንደዛ ነው። እኔም እንደዛ ነው የማስበው። እና አሁንም ደግሜ መናገር የምፈልገው ነገር አሁንም የትዳሩን ነገር እንዳለ ሆኖ ያው የልጅ ነገር ብቻ ነው እኔ ጋር።
ደገምኩት ወይ?
እና እንደዛ ነው ካልዬ።
ፍቅረኛ አለሽ?
አዎ።
እንደማታገቢ ያውቃል።
አዎ፣ በዚህ ተስማምተን ነው ለነገሩ። አዎ፣ በጣም ደስ የሚለኝ ነገር በእኔ ሀሳብ ነው የተስማማው እሱ። ባይፈልገውም ቢፈልገውም እኔ እንግዲህ እኔ ከፈለገው ያን ሀሳብ አብረን መቀጠል፣ ካልፈለገው ደግሞ ያው እንደ ሌሎቹ እንለያያለን። እና እሱም በቃ ሀሳቤን ስለሚያከብርልኝ በጣም የምወደው፣ ሀሳቤን ያከብርልኛል በጣም፣ ነጻነቴን ይፈልጋል ምናምን።
ልጅ የመውለድ የቅርብ ጊዜ እቅድሽ ነው?
አዎ ኢንሻአላህ። እንግዲህ አላህ ነው ሁሉን ነገር የሚያደርገው። ካሊሶዬ ወይኔ በቃ እንዴት ብዬ ልንገርህ። በነገራችን ላይ ልጅ እወዳለሁ።
በጣም ልጅ ትወጃለሽ። ብዙ ጊዜ ብዙ ቦታ ስታወሪውም እሰማለሁ።
እውነቴን ነው። አዎ፣ ለምን በቃ አሁን የጓደኞቼ ልጆች የሚያሳሱኛል በጣም፣ አክስቴ ነው ሁሉ የሚሉኝ እና ገና እርጉዝ ሲሆኑ ጀምሮ ነው አብሬ ወዲያ ወዲህ የምለው ምናምን እና ሲወልዱም አብሬ ነኝ። ልጆቹም ገና በሀራስነታቸው ስለማያቸው በቃ እንዴት ብዬ ልንገርህ እንደ እናት ነው ስብስብ የሚያደርገኝ። ስለዚህ ልጅ እወዳለሁ። በቃ በተለይ ህፃን ልጅ ነግርህ አልችልም። እና እንደውም ጓደኛዬን ወልዳ ትንሽ አመም አድርጓት ነበረ እና በቃ እኔ እሷ ህመም ሳይሆን ልጅቷን እቅፍ አድርጌ አብሬያት መተኛት ነው። እሷ ባትታመም ኖሮ ከእሷ ጋር ነው እንትን የምትልና ደስ ያለኝ አዎ አንቺ ቶሎ ባይሻልሽ ጥሩ ነው በእናትሽ ከእሷ ጋር እንድተኛ እኔ ነኝ አቅፌያት እንተኛው። ይሄን ያህል ነው በቃ።
ደስ ይላል።
አዎ፣ እና ጓደኞችም ይሄን ይሄን ስለሚያዩ በጣም ነው እንትን የሚሉት።
እግዚአብሔር እንግዲህ የተመኘሽውን ይስጥሽ።
አሜን አሜን።
ትልቁ ነገር እሱ ነው። ስንት ዓመት ሆነሽ አድማይ?
ወይኔ እድሜን የምጠይቀኝ ካልኩ ኧረ በስንት እንዳይሞት።
ሀሊማን አግኝቻ ሳልጠይቃት የምለው ጥያቄ ነበር።
አዎ፣ እኔ እንግዲህ እድሜ በቃ የ20 መጨረሻዎቹ አካባቢ ምናምን።
ካሌብ ሾው። ካሌብ ሾው።
ሌላ መቼም የቀረ ጥያቄ የለህም እንዴ? ስትዘጋጅ እኮ ቆይ ከዚህ ሌላ ምን የምጠይቀኝ ካሌብ?
ገንፎ ተውሽ እንደ የገንፎ ፍቅርሽ
ብሶብኛል። ደግሞ አሁን ክረምት እየመጣ አይደለ?
በስመ አብ።
ወይኔ።
አሁንም የገንፎ አድናቂ ነሽ?
አዎ አዎ። እንደውም አሁን እናቴ አሁን ትንሽ በቅርብ ታመመችብኝ እንጂ እሷ ከመጣች ምንም ሳፋት አልሰጠኋትም። እማዬ ደግሞ በአንቺ እጅ ነው የሚሻለኝ ብዬ ከእህቴ ጋር አይደለም የምኖረው። አሁን ደግሞ እናቴ በአንቺ እጅ ነው የሚሻለኝ፣ ጠዋትም ተነሳለኝ ጎንፎ ነው ትለኛለች። አዎ፣ ከሰዓትም እንደዛው እና በቃ በጣም አሁን አሁን እንደውም ጨምሯል፣ ብሶብኛል።
የሚገርም ነው፣ የሚገርም ነው።
አዎ፣ እኔ እንዲህ እየወደድኩት ጎንፎ ግን ምንም አይነት ለውጥ ባለማምጣቱ እኔ ላይ
ሰውነትሽ ላይ ምናምን ነገር እኮ እንትን ይልሻል።
ብዙ ጎንፎ የሚበላ ሰው ይወፍራል ታውቃለህ። አሁን በእኛ ሀገር እኮ ሀራስ ጎንፎ አዎ።
ያው የሚታረሰው በሷ አይደለ?
እኔን ግን ምንም ባለውለታዬ ነው ብዬ ነው የማስበው። እንደ ጎንፎ አበላሌ እኮ በቃ 100 ምናምን ኪሎ ሆኜ እንደዛ ነው።
እስኪ ወደ ሁለተኛው የካርድ ጥያቄያችን ከመሄዳችን ሁለት ነው።
እሺ፣ አልጨረስንም እሱን?
አንደኛው ቀለል ብሎሽ መልሰሻል።
እሺ።
ሁለተኛው ትንሽ ከበድ ለማድረግ ሞክራለሁ እኔ።
እንዳታከብደው።
ከ1 እስከ 5 እስኪ አንድ ቁጥር ጥሪልኝ። ቅድም 5 ብለሻል።
2።
ካርድ ቁጥር 2።
አዎ።
ካርድ ቁጥር
ቀይር ልቀይረው በእናትህ።
2።
ካሊሶ።
የፍቅር ህይወትሽ ላይ ልንገባ ነው።
እሺ።
ተውጣ፣ ተውጣ፣ ውጣት።
ውይ፣ ምን አለውና እንደምን አለው ቅድም መልሼልሃለሁ እኮ።
ተውጣቲ።
አይ ያው የደገምኩት ስለሆነ አሁንም እሱን ነው የምመልስልህ።
ላስፈራራሽ ነው።
በስ እንዳይሞት።
ላስፈራራሽ ነው።
እሺ።
ጥያቄው እንደሱ አይደለም።
እሺ።
በህይወትሽ ባላሰብሽ ሁኔታ 20 ሚሊዮን ብር ብታገኝ ቀድመሽ ማድረግ የምትፈልጊያቸው ሶስት ነገሮች።
ከምር ነው የምነግርህ።
ሶስት ነገሮች።
መጀመሪያ እናቴን ከስደት ማምጣት። እናቴ ስደተኛ ናት ብዙ አመት። ሁለተኛ ነገር ደግሞ ያው መጀመሪያ ቅርብ ላለው አይደለም የምታደርገው፣ ዙሪያ ያሉትን ሰዎች ደግሞ ያው ስራ ምንም ነገር እንትን ብለው ብቻ ተቸግረው እንዳይ አልፈልግም ማንም ሰው። ለዛ እንደዛ አደርጋለሁ። በሶስተኛ ደረጃ ግን በተቻለኝ አቅም ጎዳና ያሉ ሰዎችን የሆነች ነገር፣ እውነት ሁሌ ካልሾ በእውነት ነው የምነግርህ፣ ሁል ጊዜ ስወጣ ቅር ብሎ የሚያስመልሰኝ ነገር በጣም ህጻናቶች ጎዳና ላይ ሳያቸው በቃ የኔ ልጅ ቢሆንስ፣ እኔ ልጅ የለኝም፣ የኔ ልጅ ቢሆንስ ምናምን እላለሁ። ለምን እኛ ልጅ ስንወልድ እንደ ራሳችን ነው ማየት ያለብን። የሆነ ሱቅ እንኳን ሲላ ቀስ በል መኪና እንዳይገጭ ምናምን ብሎ ተነግሮ ነው አይደለም የሚሄደው። እነዛ ልጆች ግን ቀኑን ሙሉ መንገድ ላይ ናቸው። ይርባቸዋል፣ ይጠማቸዋል፣ ይበርዳቸዋል። ገብቶሃል? በቃ በጣም በቃ እንደውም ከሁሉም በላይ እኔ ለነሱ የሆነ ነገር ማድረግ ነው ፈልገው። ምክንያቱም በቃ እነሱን እያየሁኝ ምንም ሰላም አላገኝም። እውነቴን ነው የምነግርህ። ልጅነታቸው ያሳዝናል። በመንገድ ላይ በቃ ዝም ብለው እንትን ያሳዝናል። እንደ ራሳችን ልጅ ስናያቸው በጣም ከባድ ነው። ልጆቻችን እንደማናምነው ሁሉ እነዛም በጎዳና ላይ ያሉት ልጆች ልጆቻችን ናቸው። ስለዚህ እንደዛ ስሜት ነው፣ ልጄ ቢሆንስ፣ ይህ ትንሽ ወንድሜ ቢሆንስ ብለን ካሰብነው ያሳብዳል። እውነት አዎ።
ካሌብ ሾው። ካሌብ ሾው።
በጣም ነው የማመሰግነው ሀሊማዬ፣ ስላገኘሁሽ በጣም ደስ ብሎኛል።
እኔም በጣም አመሰግናለሁ ካልሾዬ።
በቀጣይ እንግዲህ የተሳካ ስራዎችን ደግሞ ሰርተሽ በድጋሚ ለመገናኘት ያብቃል።
አሜን። አሜን። እርግጥ ነው በሙሉ አልበም ነው የምንገናኘው ከዚህ ወዲህ።
Wow! ጠብቁ ጠብቁ ጠብቁ። ደስ የሚል ቆይታን ያደረግነው። ስላገኘሁሽ በጣም ደስ ብሎኛል።
እኔም ደስ ብሎኛል። አሪፍ ቆይታ ነበረ እውነት።
የምታመሰግኚው ሰው ካለ፣ ማስተላለፍ ያለብሽ መልእክት ካለ እድሉ ልስጥሽ።
Okay፣ ያው ማስተላለፍ የምፈልገው መልእክት በቃ እንደ ድሮ እንጓደድ፣ ፍቅር አይጥፋ። ይህን ነገር ከላያችን ላይ አርቀን እንደ ድሮ አንድ እንሁን። ከዛ በተረፈ ማመስገን የምፈልገው ደግሞ የስራ ባልደረቦቼን አለማየሁ ደመቀ፣ አበጋዝ ክብረ ወርቅ፣ ካመዙ ካሳ፣ መኮንን ለማ፣ እንደገና የስራ ባልደረቦቼ አብረውኝ የሚሰሩት እና ሁሉንም በጣም ነው የማመሰግነው። ሁሌም ከጎኔ ስለሆኑ እጅግ በጣም በቃ እንዴት ብዬ እንደ ልጅ ነው የሚያዩኝ እና በስራዬም በሁሉ ነገሬም ዙሪያ ስለሆኑ በጣም thank you። ቤተሰቦቼን፣ እናቴን፣ ሁሉንም።
ምስጋና ይድረሳችሁ።
እናንተንም ካልሾ አንተም እዚህ እንግዳ አድርገህ ሀሳቤ እንዲህ በነፃነት እንድገልጽ ስላደረከኝ እጅግ በጣም አመሰግናለሁ።
ከልብ አመሰግናለሁ። እኔም እንግዳዬ ስለሆንሽ የነበርሽበትን ሁኔታ አውቃለሁ። በዛ አስቸጋሪ ሁኔታ መጥተሽ ደግሞ እንዲህ አይነት ቆይታ ስላደረግን ከልብ አመሰግናለሁ።
አዎ፣ በጣም። እኔም thank you በጣም አመሰግናለሁ ሁላችሁንም።
በድጋሚ ውድ ተመልካቾቻችን፣ እጅግ ከምንወዳት ድምፃዊ ሀሊማ አብዱራህማን ጋር የነበረን አስደሳች የሳቅ ጊዜ ይህን ይመስል ነበረ። ካሌብ ሾው ላይ የተጫወተችውን ዘፈን እጋብዛችኋለሁ። በሱ እንሰነባበታለን። እንዲህ በአማረ ቦታ ቀረጻችን እንድናደርግ የተባበሩትን አትላስ ራካን ህንፃ ሶስተኛ ፎቅ ከሚገኘው ባለ አምስት ኮከብ የስካንዲኔቪያ ሬስቶራንት ኤሮስ አዲስ ላይ ነው እንዲህ ያማረ ቀረጻ እያደረግን ያለ ነው። ምስጋናዬ ይድረሳችሁ ማለት እፈልጋለሁ። እንዲሁም የዘውትር ተባባሪያችን አብሪኮ ፈርኒሽንግ፣ ውዳሴ ዳያግኖስቲክ ሴንተር በያላችሁበት ምስጋና ይድረሳችሁ። ሳምንት ከሌላ እንግዳ ጋር እንገናኛለን። እስከዛ በያላችሁበት ሰላም ነው።